እንደ ጅረት ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ አሰላሙ ዐለይከ።
طيب ሶስተኛው ደርስ ፈድሉ ዚክሪ የዚክር ትሩፋት፣ የዚክር ትሩፋት። قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ ይላል። የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ፣ مثل الذي يذكر ربه والذي لا يذكر ربه مثل الحي والميت። حديث أبو موسى الأشعري رضي الله عنه متفق عليه። ሐዲሱ አቡ ሙሳ አልአሽዓሪ رضي الله عنه ያስተላለፈው ሐዲስ ሆኖ متفق عليه ቡኻሪና ሙስሊም የዘገቡት የሆነ ሐዲስ ነው። ምን ይላል አቡ ሙሳ? قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ ብለው ተናገሩ። መሰሉ አምሳያ አለዚ የዛ ሰው አምሳያ የዝኩሩ የሚያወሳ የሆነ ሰውዬ አምሳያ ረበሁ ጌታውን የሚያወሳ የሆነ ሰውዬ አምሳያና ወለዚ ሌላኛው ደግሞ ያ ሰው አምሳያ ላ የዝኩሩ የማያወሳ የሆነው ረበሁ ጌታውን የማያወሳ ዚክር የማይል የሆነ ሰውዬ የነዚህ የሁለቱ አምሳያ መሰሉል ሐይ በህይወት እንዳለ ሰው አምሳያና ወልመይት የሞተ እንደሆነ ሰው መይት እንደሞተ የሆነ ሰው አምሳያ ነው ይላሉ። አላሁ አክበር። ይሄ ትልቅ እንግዲህ ሐቂቃ ስለ ዚክር ሲወራ ሲወራ ሁሌ ያነሽጣል። እንደው ነብዩ عليه الصلاة والسلام በዚህ ላይ የተናገሯቸው ሐዲሶች፣ አላህ Subhanahu Wa Ta'ala በዚህ ላይ የተናገራቸው ደግሞ ቁርአን ላይ ያወረዳቸው መልእክቶች ልብን ያበራሉ ማለት ነው። እንደው ከዚክር ውጪ ሌላ እስክትል ድረስ ያደርጋል ማለት ነው። ምን አሉ? መሰሉ ለዚህ የዛ ሰው አምሳያ እንግዲህ ምሳሌ መሰሉልን። ይሄ ምሳሌ በደንብ የተገነዘበ ሰው ሐቂቃ ይሄ ምሳሌ በደንብ የተረዳ የሆነ ሰው ከዚክር ምላሱ ወደ ኋላ ያስብላል ማለት በጣም ያዳግታል። ይሄን ሐዲስ ትኩረት የሰጠው ሰው ምን አሉ? የዚህ ሰው አምሳያ የምን የትኛው ሰው አምሳያ? አለዚ የዝኩሩ ረበሁ ጌታውን የሚያወስ የሆነ ሰው በጠዋትም በማታ ሲተኛም ሲነሳ ባገኘው አጋጣሚ ስራ ሲሰራም ታክሲ ውስጥም ቤት ውስጥም የትም ሆኖ ጌታውን የሚያወሳ የሆነ ሰውና ወለዚ ያኛው ሰውዬ ላ የዝኩሩ ረበሁ ጌታውን የማያወሳ ጋፊል የሆነ ማለት ነው። ጋፊል የሆነ ሰው ምሳሌያቸው መሰሉ الحي والميت በህይወት እንዳለ እንደሞቱ ናቸው። በቃ የሚያወሳው አዛኪር አላህን የሚያወሳው ሰው ምንድነው? ከልሐይ በህይወት እንዳለ ሲሆን ወልጋፊል ዝንጉ ደግሞ የሆነ ሰው አላህን የሚያወሳ ከልመይት ልክ እንደሞተ የሆነ ሰው። የሞተ ሰው ምን ልቡ ምን ያደርጋል? የሞተ ሰው ምን ይጠቅማል? የሞተ ሰው ምን ያደርጋል? ይሄም ልክ እንደዛው ነው። በህይወት ያለ ሬሳ ሆነ ማለት ነው። ሱብሃንአላህ፣ አላህ ይጠብቀን። ሐቂቃ ዚክርን በመተው በህይወት ያለ ያኔ ዱንያ ላይ የሚንቀሳቀስ ሬሳ ሆነ ማለት ነው። በእግሩ የሚንቀሳቀስ ሬሳ ሆነ፣ መይት ነው። አላህን የሚያወሳ ሰው መይት ነው ማለት ነው። ይሄ ትልቅ የሆነ ምንድነው አምሳያ ነው ማለት ነው። ትልቅ የሆነ ምሳሌ ነው። እንደ አንተ የትኛው ነው መሆን የምትፈልገው? ሟች የሞተ ቀልብ ያለው የሞተ አካል ይዞ የሚንቀሳቀሰው መሆን የምትፈልገው ወይስ በህይወት ያለ አላህ ህያው ያለው ሰው መሆን የምትፈልገው? ህያው መሆን የምትፈልገው ከሆነ አላህን አውሳ ጠዋት ማታ ከሰላት በኋላ ስራ እየሰራ ቀላል እኮ ነው። ሱብሃንአላህ ማለት ይከብዳል። አላሁ አክበር ማለት አሁን ምኑ ይከብዳል? ላ ኢላሃ ኢላላህ አላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ ሐስቡነላሁ ወኒዕመል ወኪል ላ ሐውለ ወላ ቁወተ ኢላ ቢላህ። ብዙ የዚክር አይነት አለ እንደው ተቆጥሮ አያልቅም። አላህን ማውሳት፣ ሶላት ዐለ ነቢ ማውረድ፣ ይህ ሁሉ የዚክር አይነቶች ናቸው ልንጠቀማቸው የምንላቸው ህያው መሆን ከፈለግን ማለት ነው። በሌላ ቦታ ይሄ ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። በሌላ ቦታ ነብዩ ዐለይሂ ሰላቱ ወሰላም ምን አሉ? መሰሉ البيت الذي يذكر الله والبيت الذي لا يذكر الله فيه مثل الحي والميت አሉ። ኢማም ሙስሊም በዘገበው በሌላ ቦታ እዚህ ላይ አልተጠቀሰም። ምን አሉ? አላህ የሚወሳበት ቤት እንዲሁም ደግሞ አላህ የማይወሳበት የሁለቱ አምሳያ ልዩነታቸው ልክ በህይወት እንዳለና በሞት እንዳለ ሰው። አላህ የማይወሳበት ቤት ፊልም ድራማ የሚታይበት ቤት፣ ሙዚቃ የሚከፈትበት ቤት፣ የተለያዩ ጭፈራ ምናምን ያለበት ነሺዳዎች የሚከፈትበት ቤት ያ ቤት የሞተ ቤት ነው። የሙታን ቤት፣ የሞተ ቤት በቃ ህይወት የሌለው ልክ እንደ ሞት የመቃብር አይነት ነው ማለት ነው። አላህ የሚወሳበት ቤት እርስ በራሳቸው ማለት ነው ባለቤት ቤቱ ባለቤቶች ላይ ቁርአን የሚቀሩ ከሆነ፣ እርስ በራሳቸው ሐዲስ የሚማማሩ ከሆነ፣ የተማሩትን ነገር የሚሞጣጠሉበት ቤት ከሆነ፣ አላህ የሚወሳበት ከሆነ፣ ቁርአን የሚከፈትበት ቁርአን የሚሰማበት፣ ሐዲስ የሚከፈትበት ሐዲስ የሚሰማበት ቤት በህይወት ያለ ቤት ነው። ሰዎቹም በህይወት ያሉ ናቸው። ቤቱም ህያው የሆነ ነው። በተቃራኒው ግን ጋፊል ዝንጉ የሆነ ቤት፣ ይሄን ከዚህ የራቀ ቤት ቤቱም የሞተ ነው። የቤቱም ባለቤቶች የሞቱ ናቸው። ሙታን ነው ለሙታን ሙታን ቀብር ላይ። አላሁ አክበር፣ አላህ ይጠብቀን።
ስለዚህ ቤታችን ላይ ዚክር እንዲወሳ ማድረግ አለብን። ሐቂቃ ቀላል እኮ ነው። አንተ ኪታብ ከፍተህ የቀራኸውን ኪታብ ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ብለህ እናትህን አባትህን ወይም ደግሞ ልጆች ሚስትም ካለ ሰብስበህ የሆነ ሰዓት ላይ 10 ደቂቃ ሁሌ ማታ ማታ ወይም ደግሞ ቁርአን ትከፍትና ትቀራለህ። ቤት ውስጥ 20 ደቂቃ ለ30 ደቂቃ ቁርአን ትከፍትና ትቀራለህ። አንተ ስትቀራ ስታይ ልጅህም መጥቶ እንዳንተው ይላል ማለት ነው። አንተ ቤት ላይ ስትሰግድ ስታይ ልጅም እንዳንተ ይላል ማለት ነው። አንተ ቤት ላይ ስታወሳ ሲያይ እሱም ያወሳል ማለት ነው። አንተ ስትሰግድ ሲያይ እሱም ይሰግዳል። ልጆች ያንተ ኮፒ ናቸው። ያንተ ስራ ኮፒ ነው የሚያደርጉት። እናት ቤት ውስጥ የምታወሳ ከሆነ እነሱም ያወሳሉ። እናት የምትሰግድ ከሆነ እነሱም ይሰግዳሉ። በተቃራኒ ከሆነ ነገሩ ሌላ ተቀየረ። ሳቅ፣ ጨዋታ፣ ድራማ፣ ሙሰልሰላት፣ ቀልድ፣ ምኖች ምኖች ከሆነስ خلاص ልጆቹም ይሞታሉ፣ ቤቱም የሞተ ነው፣ እነሱም የሞቱ ናቸው። ምን ከምን ተያይዘህ ምን በል እንደተባለው ማለት ነው። እንደዛ ነው የሚሆነው። አላህ ይጠብቀን። ሁለተኛው ሐዲስ ላይ قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። ይህ ሐዲስ ሁለተኛው ሐዲስ ነው፣ አቡ ሁረይራ ያስተላለፈው ነው። አቡ ሁረይራ ባስተላለፈው ሐዲስ ምን አሉ? يقول الله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ أنا عند ظن عبدي بي أنا معه إذا ذكرني فإن ذكرني في نفسه ذكرته في نفسي وإن ذكرني في الملأ ذكرته في الملأ خير منهم ይላል። አላሁ አክበር። አላህ ምን አለ? يقول الله تعالى ነቢ ሰለላሁ ዐለይሂ ወሰለም አላህ እንዲህ ይላል። ይህ ሐዲስ አልቁድሲ ይባላል። ሐዲስ አልኢላሂ፣ ሐዲስ አልኢላሂ ወይ ሐዲስ አልቁድሲ፣ ሐዲስ ረባኒ በመባል ይታወቃል። يقول الله تعالى አላህ እንዲህ ይላል፣ አነ እኔ እኮ ዒንደ ዘንድ ነኝ፣ ظኒ ጥርጣሬ በጠረጠረኝ ዘንድ፣ ዓብዲ ባሬ ቢ በእኔ ላይ ባለው ጥርጣሬ በጠረጠረኝ ቦታ በዛ ቦታ ነኝ ይላል። አላሁ አክበር። በጠረጠርከው ቦታ ላይ አላህ እኔ በጠረጠረኝ ቦታ ላይ በኸይር ከጠረጠረኝ ያ ኸይር አለው፣ በመጥፎ ከጠረጠረኝ ደግሞ ያ መጥፎ ነገር አለው ማለት ነው። አነ እኔ አለ አላህ Subhanahu Wa Ta'ala ዒንደ ዘንድ ነኝ፣ ظኒ ጥርጣሬ ወይም ደግሞ ግምት፣ ዓብዲ ባሪያዬ በሚጠረጥረኝ በሚገምተኝ፣ ቢ በእኔ በዛ ላይ በሚገምተኝ በሚጠረጥረኝ ቦታ እዛ ቦታ ላይ ኸይር ነገር ከገመተ በኸይር ካሰበኝ በጥሩ ነገር ከሆነ የሚጠብቀኝ ያ ጥሩ ነገር አለው ማለት ነው። መጥፎ ከሆነ ደግሞ ያ መጥፎ የጠረጠረው መጥፎ ነው፣ የገመተው መጥፎ ነው፣ መጥፎ ነገር አለው ማለት ነው። ስለዚህ ይሄ የሚያሳየው ምንድነው? በአላህ ላይ ያለንን ተስፋ በአላህ ላይ ያለን ጥርጣሬ መልካም ሊሆን ይገባል። አንዳንዱ ሸይጣን በዚህ ላይ ያሳስተዋል። እየሰገደ እየቀራ መልካም እየሰራ ጭንቅ በቃ ሁሌ በቃ ምን ያደርገዋል? በቃ ተስፋ ያስቆርጠዋል። በቃ ተስፋ ያስቆርጠዋል። በቃ ጭንቅ ጭንቅ እንዲለው ያደርገዋል ማለት ነው። ጥፍጥና ከውስጡ ይከለክሏል፣ ያወጣበታል። ይሄ ሸይጣን የሚጫወትበት የሆነ ሰው ጥንቃቄ ልናደርግ ይገባል። ሸይጣን የሚጫወትበት የሆነ ሰው ማለት እንዲህ አይነት ሰው ነው። አንተ በጌታ ጥሩ ታስብ፣ ሁሌ አላህን በመጥፎ የሚያስብ በቃ ሁሌ አላህ የሚበድለው ሁሌ ጀነት የሚያስገባው አንድ ቀን ጥሩ ያኔ ሁሌ ጀሃነም የሚቀጣው የሚመስለው ሰው አለ። በቃ አንድ ቀን ጥሩ ለሱ አላህ በእኔ ላይ ጥሩ ይውልልኛል የማይል አለ። በቃ አላህ በሱ ላይ ብዙ ኒዕማ ይውልለታል፣ ብዙ ጸጋ፣ በቃ አላህ ለሱ ምንም የማያደርግለት በቃ እኔ ምን አደረገልኝ ይላል። አላህ ምን አደረገልኝ ምን ሆን የታየሁኝ እኔ ይላል። እሱ ምክንያቱም እይታው ምን ስለሆነ ዱንያው ስለሆነ እኔ ቤት አልሰጠኝ፣ ቤት የለኝ፣ ሚስት የለኝ፣ ወይም ደግሞ ይኸው ልጆች የለኝ፣ ቤተሰብ የለኝ፣ ምን አደረገልኝ ይላል። እሱ የሚያየው ምንድነው? ይሄ ነው ስለሆነ ማለት ነው። ከዛ በኋላ ምን ያደርጋል? ከዚህ የተነሳ መጥፎ ይጠረጥራል። ያ መጥፎ ነገር ለሱ ይጸድቅለታል ማለት ነው። ስለዚህ ሱኡ ظን ቢላህ ይሄ ከባድ ወንጀል ነው። በአላህ መጥፎ መጠርጠር ሙእሚን የሆነ አካል መልካም መስራት አለበት ባይሆን መጥፎ እየሰሩ መልካም መጠርጠር የለም። መጥፎ እየሰሩ ወንጀልን እያተራመሱ አላህን እያመጹ መልካም መጠርጠር የለም። እዚህ ጊዜ ያ አማኒ ነው፣ ዝም ብሎ ምኞት ነው። መጥፎ እየሰራ አላህን እያመጽክ እያወጥክ ወደ አላህ መመለስ አቅቶ በዚህ ሰዓት እንዴት ነው? ይሄ አማኒ ነው። ዝሙት የሰራ እያጋራ ጀነት አህያ እንጂ አይታሰርበትም፣ እኛ ካልገባን ጀነት ማን ሊገባበት ነው የሚል ይሄ ምኞት ነው። እንደው ዝም ብሎ ምኞት ነው። ግን ጥሩ ጥርጣሬ የሚባለው ምን አይነት ነው? መልካም እየሰራ ሰላቱ እየሰገደ ሐራም ነገር አቅሙ በቻለው እየራቀ ጥሩ እያደረገ በጌታው ምን ያደርጋል? ጥሩ ይጠረጥራል። ይሄ ነው። ወአነ ማዐሁ እኔ ከሱ ጋር ነኝ። ኢዛ ዘከረኒ ባወሳኝ ጊዜ ባሪያዬ ከሱ ጋር ነኝ። መዕያ ኻሳ ይባላል። ይሄ መዕያ ኻሳ ለየት ያለ መዕያ። መዕያ ማለት አላህ አብሮነት ማለት ነው። አብሮነት አላህ ሚን ፈውቂ ሰብዕ ሰማዋት ከሰባት ሰማይ ከአርሹ በላይ ከመሆኑም ጋር አላህ ከኛ ጋር ነው። በምን? ቢዕልሚሂ በእውቀቱ በመቆጣጠሩ አላህ ከኛ ጋር ነው። ከአላህ የሚሰወር ምንም ነገር የለም። ከአላህ እውቀት፣ ከአላህ እይታ፣ ከአላህ Subhanahu Wa Ta'ala የሚሸሸግ የሚሰወር ነገር የለም። አላህ ከአርሽ በላይ መሆኑ ከሰባት ሰማይ በላይ መሆኑ ከአላህ የሚደበቅ ነገር አለ ማለት አይደለም። ይሄ ፍጡር ነው። ፍጡር ካንተ ጀርባ ያለው ነገር ከግድግዳው ጀርባ ያለ ነገር አታይም። አላህ እንዲህ አይደለም። ለይሰ ከሚስሊሂ ሸይ፣ አላህ እሱ የሚመስለው ነገር የለም። ሰባት ምድር ብትቆፍረህ ብትከት ማንኛውም ነገር ቅንጣት ምንም ከአላህ የሚደበቅ የሚሸሸቅ ነገር የለም። ስለዚህ አላህ ከኛ ጋር ነው። በምኑ? በእውቀቱ፣ በጥበቃው፣ በእይታው ከኛ ጋር ነው። በእርዳታው አላህ ከኛ ጋር ነው እንላለን ማለት ነው። በዛቱ ግን ፈውቀ ሰብዕ ሰማዋት ፈውቀ አልዓርሽ ነው። ወአነ መዐሁ እኔ ከሱ ጋር ነኝ። መዕያ አላህ ከአብሮነት ከኛ ጋር ነው ስንል ሁለት አይነት መዕያ ነው ያለው። መዕያ ኻሳ ወመዕያ ዓማ። መዕያ ዓማ ብሎ ማለት ጠቅለል ያለ መልኩ ከሁሉ ጋር ነው አላህ Subhanahu Wa Ta'ala፣ አላህ ከሁሉ ጋር ነው። መዕያ ኻሳ ብሎ ማለት ደግሞ ለየት ያለ የሆነ አብሮነት፣ እሱም አላህ Subhanahu Wa Ta'ala ኢነላህ መዐል ሙተቂን ኢነላህ መዐ ሷሊሒን ኢነላህ መዐ እያለ የሚገልጻቸው ይሄ መዕያ ምንድነው? መዕያ ኻሳ ለየት ያለ ልዩ ክብር ያለው መዕያ ነው፣ አብሮነት ማለት ነው። ስለዚህ ምን አለ አላህ Subhanahu Wa Ta'ala? ወአነ መዐሁ እኔ ከባሪያው ጋር ነኝ ኢዛ ዘከረኒ ባወሳኝ ጊዜ። ስለዚህ አላህ ካንተ ጋር እንዲሆን አላህ እርዳታ አላህ Subhanahu Wa Ta'ala በሁሉ ነገር በኸይሩ እንዲያካብብ ካንተ ጋር እንዲሆን ከፈለክ አላህን አውሳ። ይሄ ትልቅ ክብር ነው፣ ትልቅ ልቅና ነው። ይሄ ራሱ በቂ ነው አላህ ካንተ ጋር መሆኑ መነገሩ ማለት ነው። አላህ ምን አለ? ወአነ መዐሁ እኔ ከሱ ጋር ነኝ ኢዛ ዘከረኒ ባወሳኝ ጊዜ አለ። ፈኢን ዘከረኒ ካወሳኝ ፊ ነፍሲሂ ለብቻው ማለት ፊ ነፍሲ ማለት አይ ለብቻው ማለት ለብቻው ካወሳኝ ዘከርቱሁ እኔ ማወሳለሁ ፊ ነፍሲ እኔም አወሳዋለሁ። አላህ አልጀዛው ሚን ጂንሲል ዐመል ነውና። ወኢን ዘከረኒ ካወሳኝ ደግሞ ዚክር ካለ ፊል መለእ ከብዙ ሰዎች ጋር ካወሳኝ ዘከርቱሁ አወሳዋለሁ ፊል መለእ ከብዙ ከሆኑ ስብስቦች ጋር ኸይር ሚንሁም እሱ ዘንድ ካሉት እነዛ ከሱ ከተሰበሰባቸው ሰዎች የበለጠ በሆኑት መላእክቶች ዘንድ ማለት ነው። ከነሱ የተሻለ በሆነው ከነሱ ጋር እኔ አወሳዋለሁ። ይሄ ሐዲስ ባልሆነ መንገድ እንዳትረዱት። አንዳንድ ሰዎች በጀማዓ ዚክር ማለት ተሰብስቦ አንድ ላይ ዚክር ማለት እየተከለከለ ነው። ምሳሌ ከሰላት በኋላ ሁሉም በአንድ ድምጽ ሱብሃንአላህ ሱብሃን ሁሉም ተሰብስቦ በአንድ ድምጽ ይላል። ይሄ የተከለከለ ነው። ዚክር ጀማዒ ማለት ወይ ደግሞ ተሰብስቦ አንድ ቦታ ላይ በጀማዓ ዚክር ማለት ይሄ የተከለከለ ነው። ለምን ዚክር ሁሉ ለየብቻ እንዲባል ነው የተደነገገው። በጀማዓ ከተባለ ምሳሌ አንተም ትላለህ ከሰላት በኋላ ድምፅን ከፍ አድርጎ ማለት ሱና ነው፣ ዚክር ማለት ነው። ዚክሮችን ድምፅን ከፍ አድርገህ ማለት ሱና ነው፣ ሱና ነው ማለት ነው። ስለዚህ አንተም ድምጽ ከፍ አድርገህ ሱብሃንአላህ አልሐምዱሊላህ ወላ ኢላሃ ኢላላህ አክበር ትላለህ፣ ወይ ደግሞ ሱብሃንአላህ አልሐምዱሊላህ አላህ አክበር ትላለህ፣ ትዘክራለህ አንተ ማለት ነው። እሱም ይዘክራል። በቃ አንዱ አንዱን አይጠብቅም ማለት ነው። አንዱን አንዱ ሳይጠብቅ ሁሉም ይዘክራል። በዛ ሰዓት ላይ ድምጽ ከፍ ቢል ችግር የለውም፣ ሁሉም የራሱ ነውና። ግን በቃ በአንድ ድምጽ በአንድ ዜማ ሁሉም ተሰብስቦ በአንድ አይነት ማዜም ይሄ መሰረት የሌለው ቢድዓ ነው፣ አዲስ የሆነ ነገር ነው። እነዚህ በአንድ በጀማዓ ዚክር የሚሉ ሰዎች መረጃቸው ይሄን ያመጣሉ። ይሄ አላህ ወኢን ዘከረኒ ፊል መለእ ብዙ ሆናችሁ ካወሳችሁኝ እኮ ዘከርቱ ፊል መለእ እኔ እንደውም ብዙ ሆኜ ኸይር ሚንሁም ከነሱ ብዙ በሆነ እኔ ብዙ የሆኑ በሆኑት ስብስቦች አወሳችኋለሁ ብለዋልና ስለዚህ በጀማዓ ማውሳት ይችላሉ። ላ ይሄ እንደዛ አይደለም፣ ያ አይደለም የሚያሳየው። ይህ ማለት ምሳሌ ሁላችንም መስጊድ ውስጥ አለን፣ የራሳችን ዚክር እንዘክራለን። ይሄ ማለት ነው በጀማዓ አወሳን ማለት ነው። እዚህ ጋር የተፈለገው ሐዲሱ ይሄ ነው። ወይም ደግሞ አንድ ሰው እንዳጋጣሚ እያለ እየዘከረ ሌሎችም እሱን አይተው ዘከሩ፣ እሱን ሳይጠብቁ ይሄን ሳይጠብቅ ይሄ ነው የሚፈልገው። ብዙ ስብስብ ብሎ ማለት ያ ነው። አንድ ቦታ ላይ ሆነው ራሳቸው የሚወስዱት ዚክር ነው። ለብቻው ደግሞ ከተባለ ለብቻው ማንም ሳይኖር ማለት ነው። ያ ነው የተፈለገበት እንጂ በጀማ አንድ ላይ ተሰብስቦ ማለት ነው ይቻላል የሚልን አያሳይም። ይሄ ከመልእክተኛው አልተገኘም፣ ከሰሃቦች አልተገኘም። ሰሃቦችና መልእክተኛው ተሰባስበው አንድ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም እያወጡ ሌላው ሰሃቦች እየተቀበሉ ይሄ የለም። ዱዓም ላይ ማለት አሁን ከሰላት በኋላ ልክ አንዳንድ ቦታ እንደሚያደርጉት ማለት ነው። ልክ ኢማሙ ካሰላመተ በኋላ ኢማሙ ዱዓ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ ዐላ ረሱሊላህ ይላል። ሁሉም ከኋላ ያለው ተከታይ እጁን አንስቶ ሰለላሁ ዐለይሂ ወሰለም ይልና ዱዓ ሲያደርግ ያኛው ይሄ ሁሉም በአንድነት አሚን ይላል። ይሄም መሰረት የለውም ይሆን ነገር። ለምን ነብዩ ሰለላሁ ዐለይሂ ወሰለም ስንት ዓመት አሰግደዋል። አንድም ቦታ ላይ እሳቸው mic ያኔ ከእሳቸው በኋላ ሰላት ከጨረሱ በኋላ ድምጻቸው ከፍ አድርገው ዱዓ ያደረጉ ሰሃቦች እጃቸውን አንስተው አሚን የሚሉ አንድ ቦታ ላይ አልተዘገበም። ሰሃቦችም አንድ ቦታ አቡበክር ሲዲቅም ሁሉም እነዛ ሰሃቦች አንድም ቦታ ላይ ይሄ ሲያደርጉ አልነበረም። ሁሉ ለብቻው ነው ዱዓ የሚያደርገው፣ ሁሉ ለብቻው ነው ዚክር የሚያደርገው፣ ሁሉ ለብቻው ነው የሚያደርገው። አንድ ላይ ጀማዓ የለም። ይሄ ሐዲስ ይዞ የጀማዓ ዚክር የጀማዓ ዱዓ መሰረት የሚያደርግ ሰው ይሄ የተሳሳተ የሆነ ሰው ነው። የተሳሳተ የሆነ ሰው ነው። طيب ሐዲሱ ሙተፈቁን ዐለይሂ ቡኻሪና ሙስሊም ዘግቦታል ማለት ነው። قال النبي صلى الله عليه وسلم ነብዩ عليه الصلاة والسلام እንዲህ ብሏል። ሰበቀ ቀዳሚ ሆነዋል፣ ኧረ ቀድመዋል። አልሙፈሪዱነ ተነጣዮች አሉ። ሙፈሪዱን ለምን ሙፈሪድ ቃሉ ሰሐቦች አሉ ወመል ሙፈሪዱነ እነዚህ ሙፈሪዶች ቀዳሚዎች የተባሉት እነማን ናቸው? ያ ረሱላህ ብለው ጠየቁ። ቃለ ምን አሉ መልእክተኛው? አዛኪሩን አላህ ከሲራ አዛኪሩን ዘካሪዎች የሚዘክሩት አላህን የሚዘክሩ ከሲራ በጣም ብዙ የሚዘክሩ ትንሽ አይደለም። ትንሽማ ሙናፊቅ ነው፣ ሙናፊቅ ነው ትንሽ የሚዘክረው። ወላ የዝክሩን አላህ ኢላ ቀሊላ እንዳለው አላህ ከሲራ በብዙ ደግሞ የሚያወሳ ሙእሚን ነው። ስለዚህ አብዝቶ አላህን የሚያወሱ ወዛኪራት ሴት ደግሞ ሴት ዚክር ባዮች ዚክር አብዦች ማለት ነው።
ሴቶች በተለይ በዚህ ላይ በጣም ሊጠነቀቁ ይገባል። በጣም ሊጠቀሙበት ይገባል። ይሄ ትልቅ መድረክ ነው ማለት ነው። ትልቅ የሆነ ምንድነው መድረክ ነው። ይሄ ዚክር ለነሱ ትልቅ የሆነ ነገር ነው። ምክንያቱም ብዙ ክፍት ይኖራቸዋል ከወንዱ በላይ ማለት ነው። ያንን ሊያደርጉት ይገባል ማለት ነው። ቀደም ሲል ሰበቀ ቀድሟል፣ ቀዳሚ ሆኗል። በቃ ቀዳሚ ቦታ አግኝተዋል። ጀነት ላይ ቅድሚያ ሁሉ ላይ ቅድሚያ ናቸው። ማን አልሙፈሪዱን ሙፈሪድ ማለት ነው ነጣይ ማለት ነው። ነጣዮች ተነጣ ማን እንዲህ ጋር ሙፈሪድ የተባሉበት በሁለት አይነት መንገድ ነው ይላሉ። አንደኛ ሙፈሪድ የተባሉበት ምክንያት ከሌሎች ጓደኞቻቸው እነሱ ተነጥለው አላህን ያወሳሉና ማለት ነው። ሌሎቹ አላህ አያወሱማ፣ እሱ ግን ተነጥሎ ምን ያደርጋል? አላህን ያወሳል። ለዛ ሙፈሪድ የተባሉት አሉ። ከፊሎች ደግሞ አይ ሙፈሪድ የተባሉት ይነጥሉታል። ማን አላህን ይነጥሉታል። በምን? በዚክር በመልካም ነገር አላህን ስለሚነጥሉት ነው ተብሏል። በየትኛውም ተባለ አላይሃል እነዚህ ሰዎች ቀዳሚ ናቸው። ሰበቀ ቀዳሚ ቅድሚያ ቦታ አገኙ እነዚህ ሙፈሪዶች አሉ። ቃለ ከዛ ሰሐቦች ቃሉ አሉ ወመን ሙፈሪዱነ ያ ረሱል፣ እነዚህ ቀዳሚዎች እነዚህ አላህን ነጣዮች ወይም ደግሞ በዚክር ከጓደኞቹ ተነጥለው ዚክር ባዮች የተባሉት እነማን ናቸው አሉ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም አሉ አዛኪሩን አላህ አላህን የሚያወሱ ከሲራ በብዛት ማለት ነው። ወዛኪራት እንዲሁም ደግሞ ሴቶች፣ ዛኪሩን ለወንዶቹ አዛኪራት ለሴቶቹ ማለት ነው። እነዚህ ናቸው አሉ መልእክተኛው ዐለይሂ ሰላቱ ወሰላም ማለት ነው። ቀጥሎ አራተኛው ደግሞ ፈድሉ መጃሊስ ዚክር፣ ፈድል ትሩፋት መጃሊስ መቀማመጥ አዚክር የዚክር ቦታ አላህ የሚወሳበት ቦታ ላይ መቀመጥ ያለው ትልቅነት የምናየው ይሆናል። አላህ የሚወሳበት ቦታ ላይ መቀመጥ፣ አላህ Subhanahu Wa Ta'ala የሚወሳበት ቦታ ላይ መቀመጥ ያለው ትልቅ ምንዳ የምንዳስስበት ነው። طيب قال النبي صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ መጅተመዕ አይሰባሰቡም፣ ማ አፍራሽ ናት፣ اجتمع ተሰባሰበ ማለት ነው። መጅተመዕ ወመጅተመዕ አይሰባሰቡም፣ ቀውሙን ህዝቦች ሰዎች አይሰባሰቡም፣ في بيت በሆነ ቤት ውስጥ ሚን ቡዩቲላህ በአላህ ቤቶች ውስጥ በአንዱ ቤት በመስጂድ ውስጥ ማለት በአንዱ መስጂድ ውስጥ አይሰባሰቡም። ለምን ብለው የትሉነ ኪታብ አላህ የትሉነ እያነበቡ ኪታብ አላህ የአላህ ኪታብ እያነበቡ አይሰባሰቡም። ወየተዳረሱነሁ እየተማማሩት በይነሁም ቁርአኑ ማለት ነው። እየተዳረሱነሁ እየተማማሩት ቁርአኑ ማለት ነው። በይነሁም በመካከላቸው እርስ በራሳቸው አንዱ እያስተማረ አንዱ እየሰማ፣ አንዱ እየሞጠለ አንዱ እያዳመጠ፣ አንዱ እያሰማ አንዱ እየሰማ እንዲህ እየተዳረሱ ማለት ነው። እየተማማሩት በአንድ ቤት ላይ አይሰበሰቡም። ኢላ ቢሆን እንጂ ነዘለት የወረደች ቢሆን እንጂ አለይህም በእነዚህ ሰዎች ላይ አሰኪና ሰኪና ማለት ነው። ሱብሃንአላህ ሰኪና መረጋጋት በእነሱ ላይ የሰፈነ ቢሆን እንጂ ቀልባቸው እንዲረጋ ይደረጋል። ወገሽየቱሁም እንዲሁም ደግሞ ያካበበቻቸው ቢሆን እንጂ አራህማ እዝነት ከጌታ ከአላህ ዘንድ የመጣ እዝነት እነሱን ያካበበቻቸው ቢሆን እንጂ ወሐፈትሁም እንዲሁም ደግሞ የሸፈነቻቸው ያካበባቸው ማለት ነው። ይሄም የሸፈነቻቸው ሐፈቱ ማለት የከበባቻቸው ቢሆን ማለት ነው። ወገሽየቱሁም የሸፈናቸው ቢሆን እንጂ አራህማ የአላህ እዝነት የሸፈናቸው ቢሆን እንጂ ወሐፈትሁም ያካበበቻቸው ቢሆን እንጂ አልመላኢካ መላኢኮች ያካበቧቸው ቢሆን እንጂ ማለት ሱብሃነ መላኢኮች በክንፋቸው ክብ አድርገው እንዲህ ዙሪያቸው ያካቧቸዋል ማለት ነው። አላሁ አክበር። ሶስት አራተኛ ወዘከረሁም አላህ አላህ ያወሳቸዋል ፊ መን ዒንደሁ እሱ ዘንድ ያሉት ዘንድ እሱ ዘንድ ባሉት ማን መላኢኮች ዘንድ አላህ ያወሳቸዋል። አራት ሽልማት፣ አራት ሽልማት በአላህ ቤት ተቀምጠው ዚክር የሚሉ አላህን የሚያወሱ ለሆኑ ሰዎች፣ ቁርአን የሚቀሩ ሐዲስ የሚቀሩ ለሆኑ ሰዎች እነዚህ አራት ትልልቅ ሽልማት አላቸው። ወላሂ አንዱ ሽልማት ከነዚህ ከአራቱ ውስጥ አንዱ ብቻ ፀሐይ ከወጣችበት ዱንያ ላይ ካለ ሁሉ በላጭ አንዱ ብቻ። ታዲያ እንዴት አራቱ ሲሰበሰብስ ምን ታስባለህ? አላህ ምን ያክል ፈድል እንዳለው ማለት ነው። ነገር ግን ይሄ ትልቅ ኒዕማ ይሄ ትልቅ ጸጋ አላህ Subhanahu Wa Ta'ala ያለው ፍቀን ብዙዎቻችን ነው። መስጂድ ላይ መቀመጥ፣ ሰዎች ደርስ እየሰጡ ማዳመጥ እኛ አይችልም። መስጂድ ማለት በቃ የሆነ አውሬ የታሰረበት አድርገን እናስባለን። ይገባል እንደው እሱ ማለት ነው። አንዳንዱ ማለት ነው የማይገባው ስንቱ ነው። ይገባል መስጂድ ከዛ በኋላ ኢቃም ሲባል ወይ ደግሞ አንድ ረካ ሲያመጣው ቶሎ ብሎ ረካውን ይሞላና ዚክር የለ ምን የለ ሮጦ ይወጣል። ሮጦ ወጥቶ የት ነው የምታየው? ወይ የሆነ ነገር ሲያይ ፊልም ሲያይ ወይ ደግሞ ሲጫወት ኳስ ሲጫወት ወይ ደግሞ በቃ ሮጣ ሄዳ ምን የሆነ ስራ ልትሰራ ማለት ሌላ ነገር ምንም የለም። ቀስ ብላ ብትሰራው የምትደርሰው ስራ ነው። ግን ቁጭ ብላ ሰላቷ ላይ ዛሬ ዚክር ብላ ጌታዋን አውስታ ተውበት እስትግፋር አድርጋ መሄድ ሲገባት ቶሎ ብላ ጣል ጠቅ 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 ታደርገውና ሩጫ ሰላቱ ራሱ የምትሰግደው ቀርባ የት ሆኖ ነው? ማይ ቤት እንዲህ እያማሰለች ነው በቀልቧ ማለት ነው። እንደዛ ሆና ትሰግደዋለች። ይሄ ትክክል አይደለም። ሰላታችን ላይ ጥንቃቄ እናድርግ። ከዛ በኋላ እስቲ የሆነ ቦታ አላህ የሚወሳበት ቦታ ስናገኝ እንጠቀምበት፣ ጠጋ እንበል፣ እንቀመጥ ከነሱ ጋር። ይሄ ነው ያለው ነገር። ሌላ ሐዲስ አለ፣ በጣም ምን የሚያደርግ ልብን የሚያጓጓ ሐዲስ አለ። ያ ሐዲስ እንትን ልበላችሁና ኢንሻአላህ እዚህ ላይ እንትን እንለዋለን። ምን ይላል? ይሄ ከሚጠቁሙ የሆኑ ሐዲሶች ውስጥ አንዱ አቡ ሁረይራ ባስተላለፈው ሐዲስ ምን ይላል? ኢነ ሊላሂ ተዓላ መላኢካ አላህ መላኢኮች አሉት የጡፉነ ፊ አጥሩቅ يلتمسون أهل الذكر ይዞራሉ እነዚህ መላእክቶች የዚክር ባለቤቶችን አላህ የሚያወሱ ሰዎችን የሚፈልጉ ሰው መላእክቶች አሉ። فإذا وجدوا قوما ሰዎች ካገኙ يذكرون الله عز وجل አላህ ሲያወሱ ካገኙ تنادوا ይጠራራሉ። هلموا إلى حاجتكم ኑ ይባባላል እርስ በራሳቸው። ኑ ፍላጎታችሁ ተገኘ፣ አላህ የሚያወሱ ሰዎች አሉ እዚህ ጋር ይባባላል እርስ በራሳቸው። فيحفونهم بأجنحتهم إلى السماء الدنيا ከዛ እነዚህ መላእክቶች ማለት ነው እነዚህ ዚክር የሚሉ ሰዎችን በክንፋቸው አካቧቸው እስከ ሰማይ ድረስ ተቆልለው ይወጣሉ። فيسألهم ربهم ጌታቸው አላህ ይጠይቃቸዋል። وهو أعلم وما يقول يعني አላህ አዋቂ ሆኖ ሳለ ነገር ግን ይጠይቃቸዋል። ሁሉ ነገር እያወቀ እያየ አላህ ይጠይቃቸዋል እነዚህ መላእክቶች። ما يقول عبادي ባሮቼ ምንድነው የሚሉት ይላቸዋል። قال ምን አለ? يقولون እንዲህ ይላሉ سبحانك ጥራት የተገባህ ጌታ ሆይ፣ ويكبرونك እንዲሁም ደግሞ አንተን ያጠሩሃል፣ አንተን ያልቁሃል፣ ويحمدونك አንተን ያመሰግኑሃል፣ ويمجدونك አንተን ያልቁሃል። ከዛ አላህ ምን ይላል? هل رأوني እኔን አዩኝ እንደ ይላል። فيقولون መላእክቶች ይላሉ لا والله ما رأوك ጌታችን ሆይ አንተን አይተውህ አይደለም ይሄ ሁሉ የሚያደርጉት። فيقول አላህ እንዲህ ይላል كيف لو رأوني እኔን ቢያዩኝ እነዚህ ሰዎች እነዚህ አላህ የሚያወሱ ሰዎች እኔን ቢያዩኝ እንዴት ይሆኑ ይሆን ይላል። قال يقولون እነሱ እንዲህ ይላሉ መላእክቶች لو رأوك كانوا أشد لك عبادة وأشد لك يعني تمجيدا وأكثر لك تسبيحا አንተማ ቢያዩህ ይበልጥ አሁን ካሉበት የበለጠ ያውሱህ ነበር፣ ይበልጥ ደግሞ አንተን ያልቁህ ነበር ይላል። فيقول አላህ فماذا يسألون ታዲያ ምንድነው የሚጠይቁኝ ምንድነው የሚለምኑት ይላል። قال يقولون መላእክቶች እንዲህ ይላሉ يسألونك الجنة ጀነት ይለምኑሃል ይላሉ ለአላህ ይሉታል። قال يقول هل رأوها ጀነት አይተዋታል እንዴ እነዚህ ባሮች ይላል። قال يقولون لا والله يا رب ما رأوها ጀነት አላዩዋትም እኮ አላዩዋትም ግን ይፈልጓታል። قال يقول فكيف لو رأوها ቢያዩዋትስ እንዴት ይሆኑ ነበር? قال يقولون لو أنهم رأوها كانوا أشد عليها حرصا وأشد لها طلبا وأعظم فيها رغبة ቢያዩዋትማ በጣም ይጓጉ ነበር፣ በጣም ይፈልጓት ነበር፣ በጣም እንደው የበለጠ እሷን ለማግኘት ጥረት ያደርጉ ነበር። قال في من يتعوذون ስለምንድን ነው የሚጠበቁት ይላል። قال يتعوذون من النار ከእሳት ይጠበቃሉ፣ እሳትን ጠብቀን ይላሉ። قال فيقول አላህም ይላል هل رأوها አዩዋት እንዴ እሳት? قال يقولون እንደዚህ ይላሉ لا والله ما رأوها አላዩዋትም እሳት። فيقول አላህ ይላል كيف لو رأوها ቢያዩዋት ኖሮስ እነዚህ ሰዎች እንዴት ነበር የሚጠበቁት ይላል። قال يقولون መላእክቶች ምን ይላሉ? لو رأوها كانوا أشد منها فرارا وأشد لها مخافة ቢያዩዋት ኖሮ እኮ ከሷን የበለጠ ይሸሹ ነበር፣ በጣምም ይፈሯት ነበር ይላል። قال فيقول አላህ እንዲህ ይላል فأشهدكم እኔ አስመሰክራችኋለሁ መስክሩልኝ ይላቸዋል አላህ። إني قد غفرت لهم እነዚህ ሰዎች እኔ ምሬያቸዋለሁ ወንጀላቸው ይላል አላህ Subhanahu Wa Ta'ala። قال يقول ملك من الملائكة ልክ አላህ እነዚህ ሰዎች ወንጀላቸው ሁሉ ምሬያቸዋለሁ ብሎ ሲል አንዱ መላእክታ ከነሱ ከመላእክቶች መካከል እንዲህ ይላል فيهم فلان ليس منهم እገሌ የሚባል አለ ግን ከነሱ አይደለም ዝም ብሎ የተቀመጠ አለ። إنما جاء لحاجة ለሆነ ሐጃ መጣ መስጂድ መጣ። መስጂድ የመጣው አላህን ሊያወሳ ከነሱ ጋር ሊሆን አልነበረም፣ ግን ለሆነ ሐጃ መጣ፣ ግን ጠጋ ብሎ ተቀመጠ። አንድ ሰው አለ ከነሱ ያልሆነ ይላል። አላህ ምን ይላል? هم እነዚህ ሰዎች እኮ الجلوس لا يشقى بهم جليسهم እነዚህ ስብስቦች እነዚህ አቀማማጮች ከነሱ ጋር የተቀመጠ ሁሉ እድለ ቢስ የማይሆንባቸው የሆኑ ሰዎች ናቸው። እሱም ከነሱ ጋር ነው ምሬዋለሁ ይላል ማለት ነው። ይሄ ትልቅ ፈድል ነው። ስለዚህ ሙጃለሰተ ዚክር መስጂድ ላይ ማለት ቁርአን መቅራት ዚክር ማለት እንዲሁም ደግሞ ሴቶች ቤታችሁ ላይ ቁጭ የምትሉ ከሆነ ይሄን ፈድል ታገኛላችሁ ማለት ነው። ቤት ቁጭ ብላችሁ ጠዋት ዚክር የማታ ዚክር የምትሉ ከሆነ ከሰላት በኋላ አላህ የምታወሱ ከሆነ የሆነ ቦታ ሰጥታችሁ ቁርአን የምትቀሩ ከሆነ ይሄ ትልቅ ነገር ታገኛላችሁ። ምን አላህ Subhanahu Wa Ta'ala ሰኪናው በእናንተ ላይ ያወርደዋል፣ መረጋጋት ይረዝቃቸዋል። የምንጨናነቀው እኮ ጭንቅ ጭንቅ የሚለን እኮ ይሄን ስለሌለን እኮ ነው። አላህን ስለማናወሳ እኮ ነው ጭንቅ ጭንቅ የሚለን ማለት ነው። እየበላን እየጠጣን ሁሉ በእጃችን ሞልቶ ይጨንቀናል ማለት ነው። ምክንያቱም ሰኪና የለማ። ሰኪና በእናንተ ላይ ይወርዳል። የአላህ እዝነት በእናንተ ላይ ይወርዳል። እንዲሁም ደግሞ መላእክቶች ያካቧችኋል። አላህ ደግሞ እሱ ዘንድ ያሉት ያወሳችኋል ማለት ይሄ ትልቅ አራት ሽልማት ማለት ምን ይላል? እገሌ ፋጢማ አይሻ ቁጭ ብላ እኔን እያወሳች፣ እገሌ የገሌ ልጅ ቁጭ ብላ እኔን እያወሳች እያለ አላህ Subhanahu Wa Ta'ala መላእክቶች ዘንድ ያወሳችኋል ማለት መሐመድ አህመድ ቁጭ ብሎ እኔን ያወሳኛል እያለ አላህ መላእክቶች ዘንድ ያወሳናል ማለት ነው። ይሄ ትልቅ ፈድል ነው። በራሳችን ልንከለክል ይሄ ነገር ነፍሳችን ልንከለክል እርም ልናደርግ አይገባም። አቅማችን በቻለው ማለት ነው ጥረት እናደርግ ይገባል ዚክር ላይ ማለት ነው። ኢንሻአላህ የዛሬው ደርሳችን እዚህ ላይ ያበቃል። هذا صلى الله على نبينا محمد وعلى آله وصحبه أجمعين.